ሰላም ሰላም፣ በዓለም ሁሉ ዙሪያ ያላችሁ የኤልኤልጂ YouTube channel እና ቴሌግራም ተከታታይ የሆናችሁ እህትና ወንድሞቼ እንደምን አላችሁ? እኔ እግዚአብሔር ይመስገን፣ እግዚአብሔር ሰላሙን ጤንነቱን ሁሉ አብዝቶልኝ ሰላም ነኝ። አካባቢ፣ መንደሬ፣ ቤተክርስቲያን አካባቢ ሁሉ ሰላም ነው። እናንተስ እንዴት አላችሁ? አንድን ነገር ደግሞ በዚህ ሰዓት እላለሁ፣ የጌታ ሰላምና ጸጋ በያላችሁበት ስፍራ በክርስቶስ ኢየሱስ ስም ይብዛላችሁ። በመውጣታችሁ በመግባታችሁ ብሩካን ሁኑ። እግዚአብሔር አምላክ ዘመናችሁን ይባርክ። በነገር ሁሉ ፍሬያማዎች ሁኑ። እግዚአብሔር እንደተናገረ እንደሚል እንደ ቃሉ እንዲሁ ደግሞ አሰባት ይላል ሳራን። እግዚአብሔር አሁን በዚህ ሰዓት በኢየሱስ ስም በእያንዳንዱ ነገር እግዚአብሔር በተናገራችሁ፣ እግዚአብሔር ኪዳን በገባላችሁ ነገር ሁሉ መታሰቢያን እግዚአብሔር በቤታችሁ ላይ፣ በዘመናችሁ ላይ፣ በእጆቻችሁ ስራ፣ በትዳራችሁ፣ በልጆቻችሁ ላይ ያድርግላችሁ። መከናወንን እግዚአብሔር ይስጣችሁ። ዛሬም ደግሞ ወደፊታችሁ የቀረብኩት ለማታውቁኝ አገልጋይ ቸርነት እባላለሁ። ያው እንግዲህ ለምታውቁኝ ታውቁኛላችሁ። ክብር ለኢየሱስ ይሁን እና ይህንን ፕሮግራም በብዙ እንድትቀላቀሉ subscribe፣ share እንድታደርጉ ብዙ እንግዲህ እየነገርኳችሁ ነው ያለሁት። ብዙዎቻችሁ ደግሞ ተግታችሁ subscribe እያደረጋችሁ copy link share እያደረጋችሁ ያላችሁትን እያየሁ ነው ያለሁት እና የምለው ነገር የለም። እግዚአብሔር አምላክ ዘመናችሁን ይባርክ። ወንጌልን ልታገለግሉ ቆማችኋልና እግዚአብሔር ዘመናችሁን ያገልግል። ተባረኩልኝ። ትላንትና የተወሰኑ ክፍሎችን ሁለተኛ ቆሮንቶስ ላይ ያለውን ክፍል በስፋት ተመልክተን ነበር። ከዚያም ደግሞ ያው እንግዲህ ለዛሬ አንዳንድ ክፍሎችን ደግሞ እናያለን ብለን ቀጠሮ ይዤላችሁ ነበር። አሁንም ደግሞ እግዚአብሔር አምላክ በብዙ ይረዳናል፣ እንመለከታለን ማለት ነው። ትላንትና የሁለተኛ ቆሮንቶስን የመልእክቱ ዋና ዋና ሀሳቦችን፣ የአስተማሪ ሐዋርያ ጳውሎስ ላይ የተነሱበትን ነገሮችን፣ እንደገናም ደግሞ ከዚያም በዘለለ ደግሞ የመልእክቱ ዋና ዋና ሀሳቦችን ተናግሬ ጭብጥ ሀሳቦችን ደግሞ ዛሬ ላይ እናያለን ብያችሁ ነበር እና ቀጠሮ ያዝኩት። ከዛ በፊት ግን ወደ ጭብጥ ሀሳባችን ከመግባታችን በፊት የነበሩትን ተጨማሪ ያገለግሏችኋል ብዬ ያሰብኳቸውን አንዳንድ ነገሮችን ወደ ልቤ የመጡ ሀሳቦች ነበሩና እነኛን ትንሽ ላካፍላችሁ ብዬ ነው። እና ሐዋርያ ጳውሎስ ትላንትና ስናወራ አንደኛ ቆሮንቶስን ሁለተኛ ቆሮንቶስን ጽፏል ብለናል። አንዱ ደብዳቤ ደግሞ ያው እንደጠፋ ተናግረናል። ያኛው ደብዳቤ ባይጠፋ ኖሮ ሁለተኛ ቆሮንቶስ ተብሎ የተጻፈው ሶስተኛ ቆሮንቶስ ተብሎ ሊጻፍ ይችላል የሚለውን ነገር በስፋት ትላንትና አይተን ነበርና ከዚህ ከደብዳቤው ጋር ተያይዞ ደግሞ አንዳንድ ነገሮችም ለማየት ሞክረን ነበረ እና ጠፍቷል የተባለው ደብዳቤ እንዳለ ያ ጠፍታ ደብዳቤ ቢገኝ ኖሮ ምን ይሆን ነበር የሚለውን ነገሮች ደግሞ ምናልባት assumption ይዛችሁ ጥያቄዎችንም ልታቀርቡ ትችላላችሁ የሚል እምነት በውስጤ አደረና ትንሽ እሱ ጋርም ገለጻ አድርጌ ልለፍ የሚለውን ነገር ልንገራችሁ ብዬ ነው። አዲስ ኪዳን መጽሐፍቶችን ጠቅላላ በምንመለከትበት ሰዓት ላይ ወደ 66 መጽሐፍቶች እንዳሉ ይታወቃል። ይሄ ሁለተኛ ቆሮንቶስ ጠፍቷል የተባለው መጽሐፍ ቢገኝ ኖሮ የሚለውን ነገር ግምቱን ላስቀምጥላችሁ ነው። ወደ 67 ምዕራፎች ይኖሩት ነበር ተብሎ አንዳንድ ምሁራኖች የሚያስቀምጡት ነገር አለ። አሁን አዲስ ኪዳንን በምናይበት ሰዓት ላይ ምዕራፎቹ ጠቅላላ ስንት ናቸው ማለት ነው? ወደ 66 ምዕራፎች እንዳሉ የሚታወቅ ነው። ግን ይሄኛው ሁለተኛ ቆሮንቶስ ተብሎ የተጻፈው ደብዳቤ ጠፍቷል የተባለው ቢኖር ኖሮ 67 መልእክቶች ሊሆኑ ይችላሉ ብለው አንዳንድ ስነ መለኮት ምሁራኖች ያስቀመጡበት ሀሳብ አለ። ሌሎችም ደግሞ ከዚህ ጋር ተያይዞ ምን ማለት ነው? ይሄ ማለት ቁጥሩ ሊጨምር ወይም ደግሞ ይቀንሳል የሚለው ሀሳብ ላይ በሚነጋገሩበት ሰዓት ላይ ቁጥሩ ሊጨምር ይችላል ብለው አብዛኛዎቹ የሚነጋገሩበት ሀሳብ አለ። ሌሎቹ ደግሞ ይሄ ጠፍቷል የተባለው መጽሐፍ ሀሳቡ ከዚህ አሁን ከተጻፈው ከሁለተኛ ቆሮንቶስ ጋር ተመሳሳይነት ሀሳብ ካለው ምዕራፉ 67 ላይሆን ይችላል፣ 66 እንደሆነ ሊቀጥል ይችላል የሚለውን ነገር assumption ያስቀመጡበት ሁኔታ አለ እና ይሄ ግምት ነው። እና ስለዚህ ያኛው ሁለተኛ ቆሮንቶስ ተብሎ የተባለው የጠፋው ቢኖር ኖሮ ምዕራፎቹ 67 ሊሆኑም ይችሉ ነበር ተብሎ የሚባል ግምት እንዳለ እናንተም እንድትይዙ ፈልጌ ነው ማለት ነው። እና አሁን አዲስ ኪዳንን በምናይበት ሰዓት ስንት ነው ማለት ነው? 66 ነው።
እንደገና ደግሞ ቆሮንቶስን መጽሐፍቶችን ስናያቸው ደግሞ አንደኛና ሁለተኛ ተብሎ ሁለት የቆሮንቶስ መጽሐፍ ነው ያለው ማለት አንደኛና ሁለተኛ ነው። ያኛው ጠፍቷል፣ የጠፋው ጠፍቷል። እንግዲህ ጠፍቷል እያሉ የሚያወሩት የምሁራኖች የጠቅላላ ድምር ሀሳብ ስለሆነ ነው። ያንን ደግሞ እንደ አንድ አማኝ ክርስቲያን የነበረውን ነባራዊ ሁኔታ እየተማርን ነው፣ እያጠናን ስላለ መጽሐፍ ቅዱስ ነው እየተማርን ያለ ነው። ለዚህ ያለውን context ኡን እንድታውቁ ስለፈለኩ ነው እያብራራሁላችሁ ያለሁት። እና ተገኝቶ ቢሆን ኖሮ እና ባይጠፋ ሐዋርያ ጳውሎስ የጻፈው ደብዳቤ በትክክል ደርሶ ቢሆንና ቢጻፍ ስንት ይሆን ነበር ነው ማለት ነው? ወደ 67 መጽሐፍቶች ሊሆኑ ይችላሉ የሚል የአንዳንዶች ግምት አለ። ሌሎች ደግሞ ይሄ መጽሐፍ ባይጠፋም እንኳን ሐሳቡ ከሁለተኛ ቆሮንቶስ ጋር አሁን ተጽፎ ካለው ጋር ተመሳሳይነት ሐሳብ ካለው ላይጨምር ይችላል፣ እንዳለ ይቀጥላል የሚሉትን ሐሳቦችን አቅርበዋል። ያም ሆነ ይህ አንደኛ እና ሁለተኛ ቆሮንቶስ አለ። እንደገናም ደግሞ የአዲስ ኪዳን መጽሐፍቶች ስንት ናቸው? ጠቅላላ ምዕራፎቹ 66 ናቸው። በዚህ ልክ እንድንይዝ ያ ሆኖ ቢሆን ኖሮ ነው እያልን ያለ ነው። ያ ሆኖ ግን አልተገኘም። ስለዚህ አሁን ሆኖ የተገኘው ይሄ ስለሆነ ሆኖ የተገኘው ስንት ነው ማለት ነው? 66 ምዕራፎች ነው ያሉት። ቆሮንቶስ ደግሞ ስንት ነው? ሁለት ምዕራፎች ነው ያሉት፣ ሶስት የሉትም ማለት ነው። በዚህ ልክ እየተማመን እንሄዳለን ማለት ነው። በመጨረሻ ላይ ያው ሶስተኛ ቆሮንቶስ ተብሎ የተጻፈው ያው ቢገኝ ባይገኝ የሚሉ ሀሳቦች ነው ያሉት። 66 የነበረው 67 ይሆናል የሚል ነው። ይሄ ደግሞ አልሆነም። ሶስተኛው ደግሞ የደብዳቤው ዓላማው አንድ ነገር እሱ ጋርም እንትን ያሉበት ሁኔታዎች አሉ። ዞሮ ዞሮ ለእኛ አሁን ብዙም እንትን የሚለን ነገር የለም። መጽሐፍቱ ተገኝቶ ተጽፎ ቢሆን ኖሮ 66 ተባለ 67 ይሆናል። ሀሳቦቹ ደግሞ እንደገና ደግሞ አንድ ከሆኑ ደግሞ 67 ተብሎ ላይጻፍ ይችላል። ራሱ 66 ሆኖ ሊቀር ይችላል የሚል ግምት ነው ያለው። ሌላው ከዚህ ጋር ተያይዞ ከዚህኛው ሀሳቤ ስወጣ አንድ ነገር የማስቀምጥላችሁ ነገር ምንድን ነው? አንድ መጽሐፍ ቁጥሩ እንዲጨምርም እንዲቀንስም ሊያደርግ የሚችለው ምንድነው ማለት ነው? የመልእክቱ ዓላማ ነው ማለት ነው። የመልእክቱ ዓላማ ምዕራፎቹ እንዲጨምሩም እንዲቀንሱም ያደርጋሉ ማለት ነው። ይህንን በዚህ ልክ ከተማመንን እንደኔ በቂ ነው። ሌላው ደግሞ ትላንትና ባየንባቸው ምዕራፎች ላይ ሐዋርያ ጳውሎስ ለጉብኝት ወደ ቆሮንቶስ ቤተክርስቲያን እመጣለሁ ብሎ እንደሆነና እንዳልመጣ ያየንበት ሁኔታ አለ። ባለመምጣቱ ምክንያት የተነሳ ደግሞ የሐሰት አስተማሪዎች እሱ በሩቅ ሆኖ ደብዳቤ የሚጽፍ የማይመጣ እንዲህ እንዲህ ብለው ብዙ ነገሮች የተናገሩበት ሁኔታ ነበርና ያንም ተመልክተናል። እና ለምንድን ነው ግን ሐዋርያ ጳውሎስ ወደ ቆሮንቶስ እመጣለሁ ብሎ ያልመጣበት ምክንያት ምንድን ነው ብለን በምናይበት ሰዓት ላይ ሐሳቡንስ ለምን ቀየረ የምንለውን በምናይበት ሰዓት ላይ አንደኛ ጉብኝት ወደ ቆሮንቶስ በሄደበት ወቅት ላይ ሐዋርያ ጳውሎስ በጣም አዝኖ ነበር የተመለሰው። ሐዋርያ ጳውሎስ ለጉብኝት አንደኛ ቆሮንቶስን ጽፎ ካበቃ በኋላ ሲመለስና በሚሄድበት ሰዓት ላይ በጣም በቆሮንቶስና በቤተክርስቲያን ባሉት በአማኞችም በአላማኞች መካከል ላይ በጣም አዝኖ ነበር የተመለሰውና አዝኖ ስለተመለሰ ወደዚያ ተመልሶ ለመሄድም እንኳን ውስጡ ደስተኛ አልነበረም። የተመለሰው ምን ሆኖ? አዝኖ ነው የተመለሰውና ሁለተኛ ጉብኝት እመጣለሁ ብሎ ቀርቷል። ለምን ቀረ የሚለውን ነገር በምናይበት ሰዓት ላይ ሐዋርያ ጳውሎስ ያኔ እመጣለሁ ብሎ ያልመጣበት ምክንያት ቅድም እንዳልኳችሁ አንደኛ ነገር በስራ አንደኛ ቅድም እንዳልኳችሁ አዝኖ ነበር። በቆሮንቶስ ቤተክርስቲያን ላይ በነበረው በሰዓቱ አዝኖ እንደነበረ ይህንን በደንብ እንድትይዙና አስምራችሁ እንድትይዙ እፈልጋለሁ። ሁለተኛ እንደገና ደግሞ በደንብ እንድትይዙ የምፈልገው ነገር ለሐሰት አስተማሪዎችን መልስ ይሆን ዘንድ ሐዋርያ ጳውሎስ ያኔ እመጣለሁ ብሎ ያልመጣባቸው ምክንያቶች ምንድነው ከተባለ የስራ መደራረብ በዝቶበት ነበርና በሄደበት ስፍራ ላይ ያው እንግዲህ ሚሽነሪ ነው፣ አገልጋይ ነው። እንደገና ደግሞ በምሪት የሚያገለግል አገልጋይ ነው። ተልእኮን የሚያስፈጽም ነው። ብዙ ስራዎችን የሚሰራ ነው ሐዋርያ ጳውሎስ። ከዚህ የተነሳ በስራ መደራረብ ሊሆን ይችላል የሚሉ አንዳንድ ግምቶች እንዳለም ጭምር እንድትይዙ ስለፈለግኩ ነው። ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። መንፈስ ቅዱስ አሁንም ይረዳናል፣ ያስተምረናል። ደስ በሚል ሁኔታ እየተበራረክን እግዚአብሔር በረዳን መጠን ወንጌልን እንማራለን ማለት ነው። ነፃ ሆነን እግዚአብሔር ይረዳናል፣ እንማራለን። ከዚህ ጋር ተያይዞ ያው እንግዲህ ሐዋርያ ጳውሎስ ሐሰተኞች ደግሞ ወይም ደግሞ የሐሰት አስተማሪዎች በሐዋርያ ጳውሎስ ላይ እንዳነሱት አይደለም። ለጉብኝት ቃል ገብቶ ነበረ፣ ቃሉን ያጠፈ ነው ብለው እንደገነኝ በሁለተኛ ቆሮንቶስ ምዕራፍ 1 ከ15 ላይ ያለውን ክፍል የምናይበት፣ እንደገና ሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 1 ላይ ስናይ ጎበኛለሁ ብሎ ያልመጣ ነው ብለው እነሱ የተለያየ ነገር አውርተዋል። ነገር ግን ሐዋርያ ጳውሎስ ወደዚያ church ያልመጣበት ነገር በመጀመሪያ ጉዞም በመጣበት ሰዓት ላይ መልካም ነገር በእነሱ ስላላየ አዝኖ ስለነበር ነው። ሁለተኛ እንደገና ደግሞ ከሄደበት ቦታ ላይ ወደ እነሱ ተመልሶ እንዳይመጣ የስራ መደራረብ ጫናዎች ነበሩበት እና በዚህ ምክንያት አልመጣም ማለት ነው። ሌላው አንደኛ ቆሮንቶስ በሚጻፍበት ወቅት ላይ በተግሳጽ ደብዳቤም ጽፎላቸው ነበር። ያኔ ራሱ አንደኛ ቆሮንቶስን በሚጽፍላቸው ሰዓት ላይ ደብዳቤዎችን የጻፈላቸው በብር በተግሳጽ ጽፎላቸው ነበር እና በተግሳጽ በጻፈላቸው ወቅት ላይም ደግሞ ሰዎቹ ተነስተውበት ነበር በሐዋርያ ጳውሎስ ላይ። እንዴት በቁጣ እንዴት በተግሳጽ ጻፈብን? እሱ እኮ ያኔ ያልነበረ ነው፣ ሐዋርያ ነው እና ሐዋርያቶቹ 12ቶቹ ሲመረጡ አብሮ ያልነበረ፣ በቦታ ያልነበረ፣ ያልበላ፣ አብሮ ያልጠጣ፣ ከሐዋርያቶች ጋር ያልነበረ ነበር እና እሱ ይህን ያህል በድፍረት ይህንን ደብዳቤ እንዲጽፍ ያነሳሳው ነገር ምንድን ነው ብለው ሐዋርያ ጳውሎስን ተነሳስተው በሌላ መንፈስ ውስጥ ሆነው እርኩስ መንፈስ በውስጣቸው ገብተው በተንኮል መንፈስ ሆነው ተነሳስተው እየጠበቁበት ያለበት ሁኔታ አለ። ምናልባት ከዚህ አንጻርም ሊሆን ይችላል የሚባል ነገር አለ። ከዚህ አንጻር ሌላ ነገር፣ ሌላ ሁከት፣ ሌላ ችግር ከሚፈጥሩ ሐዋርያ ጳውሎስ ደግሞ ባለፈው እንዳልኳችሁ የመለየት ጸጋ አለውና የመለየት ጸጋ እንዳለው በደንብ እናያለን። እግዚአብሔር ቢፈቅድና ብንኖር ፊልሞናን መጽሐፍ ስንማር በትክክል እናያለን። ሐዋርያ ጳውሎስ ላይ የመለየት ጸጋ እንዳለው በደንብ የሚያስቀምጥበት ቦታ አለ። ስለ አናሲሞስ አንስተን የተወሰነ ነገር ያኔም እናያለን። አናሲሞስ እና ሐዋርያ ጳውሎስ በዛ በሮም እስር ቤት በነበሩበት ሰዓት ላይ ያኔ የነበረውን ሁኔታ አብራራላችኋለሁ፣ ያኔ ገልጽላችኋለሁ። By the way ይሄም ሆነ ያም ሆነ ሐዋርያ ጳውሎስ የመለየት ጸጋ አለውና እነኛ ሰዎች እንደተነሱበት በትክክል ያውቁ ነበር። የሐሰት አስተምህሮት ያላቸው ሰዎች ሐዋርያ ጳውሎስ የሐሰት አስተማሪ ነው ብለው በጣም ተነሳስተውበት ነበር። የተነሳሳ ሰውና ውስጡ በሌላ ስሜት ውስጥ የገባ ሰው ሌላ ነገር ሊፈጥር እንደሚችል by the way በመንፈሳዊ እይታ አይደለም በስጋዊም የምንረዳቸው ነገሮች አሉ። ይሄ ነገርም በሰዓቱ ነበረ። ስለዚህ ከዚህ አንጻር ያሉትን ነገሮች solve አድርጎ ለማለፍ የተጠቀመበት መንገድ ሊሆን ይችላል። ግምት ነው። እናንተም የራሳችሁን የተለያየ ሀሳቦችን ልትናገሩ ትችላላችሁ። ግን ሰዎቹ ምን ሆነውበት ነበር? ተነሳስተውበት ነበር። ቢሄድ እንኳን ራሱ ጤናማ ነገር እንደማይሆን እንድትይዙ ፈልጌ ነው ማለት ነው። ሌላው ከዚህ ጋር ተያይዞ ያለውን ነገር የምናይበት አንደኛ ቆሮንቶስ በሚባለው ወቅት ላይ ደግሞ ደብዳቤ ጽፎላቸው ነበር። በዚህም የተነሳ ብዙ ሰዎች ተነስተውበት ነበር። ምናልባት ከዚህ አንጻር ሊሆን ይችላል የሚል ግምት እንዳለ ነው። ሌላው ሁለተኛ ቆሮንቶስ ምዕራፍ 1 12 ላይ ያለውን ክፍል ትላንት እስከ 24 ያለውን አይተን ነበር። ጥቂት ጊዜ በጉብኝት በሄደበት ወቅት በእነርሱም ሐዋርያ ላይም አውጠንጥነውበት እንደነበረ፣ ለምሳሌ እርሱ ሐዋርያ አይደለም፣ እንደገና ደግሞ ሌላ ነገር የሚሉትን የክርስቶስ ዓይን ምስክር አይደለም፣ እንደገና ደግሞ ጸጋውን አልተቀበሉትም። እርሱ ደግሞ ለሚያውቁት የክርስቶስ የዓይን ምስክር ለሆኑት ደግሞ ይህንን ነገር ሊያደርግ አይችልም፣ የዓይን ምስክር አይደለም፣ በሰዓቱ አልነበረም፣ አልተመረጠም፣ whatever በቃ ብዙ ነገር አንስተው በዛም ሆነ በዚህ ሐዋርያ ጳውሎስ እውነትን በፍቅር እየገለጠላቸው፣ አንዳንዴ ነው እውነትን ነው በተግሳጽ እየገለጠላቸው፣ አንዳንዴ ነው በሚገባቸው መንገድ እያበራላቸው ያለበት ሁኔታ አለ። By the way ሐዋርያ ጳውሎስ እጅግ በጣም የእውቀት ሰው ነው። በገማልያል እግር ስር ሆኖ የሕግን ትምህርት የተማረ በጣም እንደገና ደግሞ አይሁዳዊ የሆነ፣ ከአይሁድም ደግሞ የቢንያም ነገድ የሆነ፣ በሁሉ ነገር እንከን የማይገኝለት፣ እግዚአብሔር በብዙ አብዝቶ የባረከው፣ ብዙ ነገሮችን የሚያውቅ፣ ውጊያን የሚያውቅ፣ ሰልፍን የሚያውቅ፣ አሳዳጅ የነበረ እና ብዙ ነገሮች ላይ ያለፈ ነው ሐዋርያ ጳውሎስ። እና ስለዚህ እግዚአብሔር መጀመሪያ በነበረው እውቀት ላይ መንፈሳዊ ዓይኖቹን በደማስቆ መንገድ ላይ አግኝቶ ከከፈተለት በኋላ የመለየት ጸጋ አለው እና ክፉን፣ ደጉን፣ መልካሙን የመለየት ጸጋ አለውና ይሄ ጸጋም ስላለበት አንዳንድ ነገሮችን ቅድሚያ ይጠነቀቅ እንደነበረም እንድታውቁ ፈልጌ ነው። እና እነሱ ግን ይህንን ስላወቁ አቅም እንዳለው፣ ጉልበት እንዳለው፣ ብዙ ነገሮችን የማሳመን አቅም፣ challenge የማድረግ አቅም እንዳለው ሲያውቁ አጋንንቶችና ሰዎች በመበሳጨት የተለያዩ ምክንያቶችን፣ ሰበቦችን ትናንትና ብያቸዋለሁ ሊፈልጉበት እንደሞከሩ ያየንበት ክፍል አለ። እና ከዚህ ጋርም ተያይዞ ከባድ የሆኑ ቃላትን መናገር አይችልም የሚል ነገር አለ እና ከባድ ቃላቶችን ተቃውሙበት ስለሆነ ለዚህም ደግሞ ይህንን ከባድ ቃል ለምን ይናገረናል፣ እንዴት ይናገረናል ብለው ከባድ ቃል እንዴት ተናገረን ብለውም የሚናገሩበት ሁኔታዎች አሉ እና ሐዋርያ ጳውሎስ ይህንን በደንብ ሰምቷል። እነሱ ያኔ ሲናገሩ የነበሩ ነገሮችን በደንብ ሰምቷል። ስለዚህ ስለሰማ በሰማው ልክ ላይ ያንን ነገሮች ደግሞ ሄዶ ተመልሶ እነሱ ጋር መድረስ አልፈለገም። ስለዚህ በደብዳቤ ነበር እየነገራቸው የነበረው። ተግሳጹንም ምክሩንም ሁሉን ነገር በደብዳቤ እየነገራቸው እንደሆነ የሚታወቅ ነው። ለዛ ነው ሐዋርያ ጳውሎስ ወደ እነሱ ያልሄደው ማለት ነው። ሌላው ከዚህ ጋር ተያይዞ ሐዋርያ ጳውሎስ ሁለተኛ ጉብኝት ለመሄድ አልፈለገም ማለት ነው። እነኚህ ነገሮችን ከመስማቱ የተነሳ ሐዋርያ ጳውሎስ ሁለተኛ ጉብኝት ለማድረግ ወደ እነሱ ለመሄድ እንዳልፈለገ በግልጽ የሚታወቅ ነው። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ በምናይበት ሰዓት ላይ ይህን ሐሳብ በደንብ ያስቀምጣል። እናንተን ለማገልገል የሚፈልገው በደስታ ነው ብሏቸዋል። ያኔ ደብዳቤዎችን ሁሉ በሚጽፍበት ሰዓት ላይ በጣም ውስጡ አዝኖ ነበር አለ እያልኳቸው ነበረው። አዝኖ ነበር፣ ተሰምቶት ነበር፣ እንደዛ ሆኖ ነበር። ስለዚህ ከዚህ በኋላ እናንተን ማገልገል ብፈልግ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ በእውነተኛው መንገድ ላይ ብትመጡ፣ እውነትን ብትከተሉ ምን አደርግላችኋለሁ? ትክክለኛውን ነገር በምን በደስታ እንገናኝ ነው ያላቸው። ከዚህ በኋላ በቁጣ፣ ከዚህ በኋላ በንትርክ፣ ከዚህ በኋላ በሌላ ማንነት እናንተ እኔ ላይ ተነስታችሁ እኔ እናንተ እንደዚህ አድርጌ ሳልሆን እናንተ ራሳችሁ ምን ስትሆኑ ልቦናችሁ ተመልሶ እንደ እግዚአብሔር ሐሳብና ፈቃድ ክርስቶስን ማገልገል ስትፈልጉ በደስታ እንድንገናኝ የሚለውን ሐሳብ ያስቀመጠበት ሁኔታ አለና በደስታ የሚለው ሌላው መገለጫ ነው ማለት ነው። በደስታ እንገናኝ ማለቱ አሁን ያላችሁበት ሁኔታ በጥሩ ማንነት ላይ፣ በጥሩ ሐሳብ፣ በጥሩ ሁኔታ ላይ የላችሁም። ስለዚህ ለዛ ምን አላቸው? በቃ መገለጫ አድርጎ የተናገረው ከዚህ በኋላ በጥሩ ሕይወት በደስታ እንገናኝ ብሎ ሐዋርያ ጳውሎስ ያስቀመጠበት ሁኔታ አለ። በደስታ እንገናኝ ሲል እዛ አካባቢ ላይ ደስ የሚያሰኝ ነገር እንደሌለ በአጭሩ ማወቅ እንችላለን ማለት ነው። ሌላው ሐዋርያው ጳውሎስ የምሪት አገልጋይ እንደሆነ ይታወቃል። ሐዋርያ ጳውሎስ የምሪት አገልጋይ ነው። ስለ እናንተም ልጠይቃችሁ። ሐዋርያ ጳውሎስ ጸጋን የመለየት አለው፣ አጋንንትን የማስወጣት አለው፣ የመፈወስ አለው። እንዲሁም ደግሞ ሐዋርያ ጳውሎስ እነኝህን ሁሉ ቤተክርስቲያኖችን ሲተክል ሐዋርያ ሆኖ ሲንቀሳቀስ የሚያገለግል የነበረው በምሪት ነው። በእኛ ዘመንም የምሪት አገልጋይ ተብሎ የሚነሱ፣ የሚንቀሳቀሱ፣ የሚወጡ፣ የሚገቡ አሉና ትንሽ ስለ ምሪት አገልግሎት ወይም ስለ ምሪት ስለሚለው ነገር አብረን ከሐዋርያ ጳውሎስ አገልግሎት ጋር አያይዘን የተወሰነ ነገር ሲነካ ነካ እናደርጋለን። ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ሐዋርያ ጳውሎስ የምሪት አገልጋይ ነው። እናንተ ጠይቄያችኋለሁ ቅድም ነው ወይ ብያችኋለሁ። አዎ ያላችሁ አላችሁ፣ አይደለም ያላችሁ አለ። አዎ ያላችሁ ካላችሁ comment ላይ አዎ ብላችሁ ለፉና ምክንያቱን አስቀምጡ። አይደለም ያላችሁም ካላችሁ አይደለም በሉና ከዚያ በኋላ ምክንያቱን አስቀምጣችሁ ለፉ። ምሪት ማለትስ ምን ማለት ነው? ምሪት ማለት ምን ማለት ነው? በእኛ ዘመንም አሁን እኔ የምሪት አገልጋይ ነኝ፣ በምሪት ነው የመጣሁት፣ ተልኬ ነው የመጣሁት፣ እንደዛ ሆኜ ነው ገብቼ ወጥቼ ነው፣ ሌላም whatever እንላለን። ግን ምሪት ማለት ራሱ ምን ማለት ነው የሚለውን ነገር እናያለን። አንደኛ ሐዋርያ ጳውሎስ የምሪት አገልጋይ ነው ወይ? ሁለተኛ እንደገና ደግሞ የምሪት አገልግሎት ማለት ደግሞ ምን ማለት ነው የሚለውን ነገር። ሐዋርያ ጳውሎስ የምሪት አገልጋይ ነው። በዚህ ጋር ግራ እንዳትጋቡ፣ ግር እንዳይላችሁ። ሐዋርያ ጳውሎስ የሚያገለግለው አገልግሎቶችን በሙሉ በምሪት የሚያገለግል ነው። በማ ምሪት ከተባለ በእግዚአብሔር መንፈስ ምሪት የሚያገለግል አገልጋይ ነው ማለት ነው። ምሪት ማለት ምን ማለት ነው ከተባለ ሐዋርያ ሥራ ምዕራፍ 13 ላይ ያለውን ክፍል ማየት እንችላለን። ሐዋርያ ሥራ ምዕራፍ 13 ቁጥር 1 ላይ ያለውን ክፍል ማየት እንችላለን። በአራቱም አቅጣጫ ወንጌልን ለማገልገል መንፈስ ቅዱስን መለየት ማለት ነው። አሁን ይሄ ምሪት የሚባለው ነገር የሆነ የሆነ ቦታ አይደለም። የሆነ ሰሜኑን ክፍል ብቻ አይደለም፣ ወይ የሆነ ደቡቡን ክፍል ብቻ አይደለም፣ ወይ ምዕራቡን ወይ ምስራቁን አይደለም፣ ወይ የሆነ አፍሪካውን አይደለም፣ ወይ አውሮፓን አይደለም፣ ወይ ደግሞ የሆነ ድሃዎች ቤት እየለየን ወይ ደግሞ የሆነ ሀብታም ቤት እየለየን አይደለም፣ ወይ የምናውቀው ቤት አይደለም፣ ወይ የማናውቀው ቤት አይደለም። ምሪት የሚባለው በሁሉም dimension ክርስቶስ ኢየሱስን መግለጥ ማለት ነው። ምሪት ማለት ይሄ ነው። ምሪት ማለት በአራቱም አቅጣጫ ወንጌልን ለማገልገል በመንፈስ ቅዱስ እይታ በመለየት የምንንቀሳቀሰው አገልግሎት ይሄ ምን ይባላል ማለት ነው? ምሪት ይባላል ማለት ነው። ሌላው የቤተ ክርስቲያን ስልጣን ለወንጌል አገልግሎት ለሚሄዱት መንፈስ ቅዱስ እንዲመራቸው እጅን ጭነውም ለመጸለይ ለፍጥረት ሁሉ ወንጌልን እንዲሰብኩም እንጂ ሌላ አይደለም። ይሄ ምሪት የሚባለው ነገር ምንድን ማለት ነው? በቤተ ክርስቲያን ስልጣን ሰዎች በማን ስልጣን? በቤተ ክርስቲያን ስልጣን ለወንጌል አገልግሎት ለሚሄዱት በመንፈስ ቅዱስ እንዲመራላቸው ወይም ደግሞ በመንፈስ ቅዱስ እንዲመሩ እጅን በመጫን፣ ቤተክርስቲያን እጅ በመጫን፣ የቤተክርስቲያን መሪዎች፣ ቤተክርስቲያን ስልጣን የሰጠቻቸው ሰዎች፣ ከፊት ለፊት ያስቀመጠቻቸው አባቶችና እናቶች፣ የወጣቶች፣ የእናቶች፣ የአባቶች የተለያዩ አሉ። ቤተክርስቲያን ላይ በእግዚአብሔርና በቤተክርስቲያን በምዕመናን የተመረጡ የተቀመጡ ኤጲስቆጶስ ሆነው የሚያገለግሉ መሪዎች አሉ። ቤተክርስቲያን እንዲያስተዳድሩ እግዚአብሔር ስልጣን የሰጣቸው፣ በጎችና ጠቦቶችን እንዲጠብቁ እግዚአብሔር ያስቀመጣቸው ሰዎች አሉ። ልክ ይሄንን የወንጌል ባለሀደራነት ተሸክመው ለሚሄዱት ሰዎች ምን ያደርጋሉ ማለት ነው? እጅ በመጫን ይጸልዩና ወንጌልን ለፍጥረት ሁሉ እንዲሰብኩ የሚያደርጉበት ይሄ ነው ምሪት ማለት። በምሪት ይላካሉ። ሂዱ ሰሜኑን አገልግሉ፣ ሂዱ ደቡቡን፣ ሂዱ ምስራቁ፣ ሂዱ ምዕራቡ፣ ሂዱ አፍሪካ ውረሱ፣ ዓለምን ውረሱ ብለው ቤተክርስቲያን መሪዎች እጅ ጭነው እንዲያገለግሉ የሚልኳቸው ምሪት ይባላል። ዛሬ ዛሬ ግን በእኛ ዘመን በምናይበት ሰዓት ላይ ምሪት ብለው ብዙዎች አገልጋዮች ይዘው የሚያዩት ሻንጣ ተሸክመው የሆነ ሀብታም ቤት መሄድ፣ የሆነ ነገር ጥቅማ ጥቅም መፈለግ፣ የሆነ የሆነ ነገር መሆን ነው እንደ ምሪት የሚያዩት። እኔ ተልኬ ነው ዛሬ በምሪት ነው የመጣሁት ብለው የሚናገሩበት ሁኔታ አለ። ይሄ ምሪት አይደለም። ይሄ ድለላ ነው ወይም ደግሞ የንግድ ስራ ነው። እግዚአብሔር ከኛ ላይ ይቁረጥ። በእርግጥ እኛ አገልጋይ መሆናችን የሚያውቁ፣ እያገለገልን በቤተ ክርስቲያን ስርዓት ውስጥ እየኖርን ያለን የሚያውቁ፣ ፓስተሮች መሆናችንን፣ መጋቢያኖች መሆናችን፣ ወንጌላውያኖች፣ ቄሶች መሆናችንን፣ ነቢያቶች፣ ሐዋርያቶች መሆናችን፣ የቤተ ክርስቲያን አገልጋይ መሆናችን፣ ዘማሪ መሆናችንን፣ የቤተ ክርስቲያን መሪዎች መሆናችንን የሚያውቁ ሰዎች ምናልባት ኑና በቤቴ ጸልዩልኝ ከተባለ፣ ልጄ ታማለች፣ እንደገና ደግሞ በቤቴ ላይ በቃ የስራ በሮች ተዘግተዋል፣ ጤንነት የለም፣ በአንተ ላይ አልፎ እግዚአብሔር ይሰራል አምናለሁ፣ ተቸግሬያለሁ፣ ጸልዩልኝ ከተባለ እንጸልያለን። አጋንንት የያዛቸውን ሰዎች ካሉ እንጸልያለን። ተጠርተን ሄደን የምንጸልይበት ሁኔታ አለ። እንደገና ደግሞ እያለፍንም ሰዎች ሲጨነቁ በተለያየ ሁኔታ ውስጥ ካሉ ገብተን የምንጸልይበት ሁኔታ አለ። ከዛ ውጭ ግን ምሪት ነው ብለን ሻንጣ ተሸክመን የሆነ ሰው ቤት ሄደን ከዛ በኋላ እዛ ሄደን ውለን አድረን አንሶላ አቆሽሸን ምን አድርገን የሰዎችን በረከት በዝብዘን መውጣት ይሄ መርገም ነው። ይሄ ኃጢአት ነው። ኢየሱስ ጌታ ነው። ምናልባት እንኳን አገልጋዮችም እየሰማችሁ ያላችሁ አገልጋዮች ካላችሁ በትክክል እንድናገለግል ከተጠራን እንኳን መሆን ያለብን ድምፁን መስማት አለብን፣ መንበርከክ አለብን፣ መጸለይ አለብን። ጌታ ሆይ ስለዛ ቤት ምን ትናገራለህ? ምን ትላለህ? አሁን በሚሄድበት መንገድ ላይ ያንተ ፈቃድ አለበት ወይ? ያንተ ሐሳብ አለበት ወይ ብለን እግዚአብሔርን መጠየቅ መቻል አለብን። እንደገና ደግሞ አገልግሎታችንን ቤተክርስቲያን ማወቅ መቻል አለባት። ታስታውሳላችሁ፣ አንድ ጊዜ ነህሚያ ለአገልግሎት በሄደበት ሰዓት ላይ እኮ ከንጉሱ ደብዳቤ ነው የተቀበለው። ፈቃድ ነው ተቀብሎ ሄደው። ኢየሱስ ጌታ ነው። እና ለምናገለግላቸው አገልግሎቶች ሁሉ ፈቃድ መኖር አለበት። ቤተክርስቲያን እጇን ጭና መላክ አለበት። እና አገልግሎት ወይም ደግሞ ምሪት የሚባለው የሆነ ቤት መሄድ አይደለም። የሆነ ሀብታም ቤት፣ የሆነ ቤት፣ የሆነ ቤት ሄደን መምጣት ሳይሆን ይሄ ምሪት ማለት በዓለም ሁሉ ዙሪያ ሄደን ወንጌልን ማገልገል ነው። ወንጌልን ማገልገል ከምንላቸው አንዱ መንገድ ይሄ ነው። ምናልባት እኔ በትራንስፖርት በተለያየ በሆነ ነገር ምክንያት በዓለም ሁሉ ዙሪያ አሁን ሄጄ ማገልገል ባልችል እንኳን ይሄን ድምፅ የሚሰሙ ሰዎች እንደሚድኑ፣ እንደሚፈወሱ፣ የክርስቶስ ወንጌል ምን ማለት እንደሆነ፣ ምሪት ማለት ምን ማለት እንደሆነ ያውቃሉ ብዬ አስባለሁ። እግዚአብሔር በሰጠን አማራጭ ሁሉ ወንጌልን ማገልገል ነው። ችለን እስከ ዓለም ዳርቻ ሁሉ ተንቀሳቅሰን እግሮቻችን በፈቀደ፣ መኪና በፈቀደ፣ አውሮፕላን በፈቀደ፣ በ plane በቃ ተንቀሳቅሰን ክርስቶስን ማገልገል የምንችልበትን እግዚአብሔር አቅም በሰጠን ቁጥር ሁሉ ተንቀሳቅሰን ማገልገል መቻል አለብን። ይሄ የምሪት አገልግሎት የሚባለው ይሄ ነው። ገደብ የለሽ ነው። ድንበር የለሽ ነው። ለፍጥረት ሁሉ ነው እንጂ ለሆነ ሰው አይደለም ምሪት ማለት። ብዙ ሰዎች ምሪትን የሚያዩት የሆነ ሰው ጋር አይደለም። ምሪት ማለት ለፍጥረት ሁሉ ወንጌልን መስበክ እንዳለብን የሚያስረዳ ክፍል ነው።
ብዙ አወራው መሰለኝ። ምናልባት ቅር ያላችሁም ከሆነ ካላችሁ ልቦናችሁን መለስ አድርጋችሁ አዳምጡ። ትክክለኛው መንገድ ይሄ ነው። ኢየሱስ ያድናል። ወንጌል አይሸቀጥም፣ ወንጌል አይነገድም። ሐዋርያ ጳውሎስ በጣም የሚገርመው ነገር ማታ ላይ ድንኳን እየሰፋ ቀን ላይ ደግሞ ክርስቶስን ያገለግል ነበር። እጅ እግሮቻችሁ ጤነኛ የሆነቻችሁ መስራት የምትችሉ አይምሮ ያላችሁ ሰዎች እየሰራችሁ አገልግሉ እግዚአብሔርን፣ ችግር የለም። በቃ ጓሮ ካለ እየቆፈርክ አገልግል። ተቋም መስሪያ ቤት ምሰራ ከሆነ እየሰራ አገልግል። ነጋዴ ከሆንክ እየነገድክ አገልግል። በቃ ማታ እየሰራ ቀን አገልግል። እግዚአብሔር በዚህ አገልግሎት ይከብራል። ሃሌሉያ። አገልጋዮች ስንባል እኛ ስራ ፈቶች አይደለንም። አገልጋዮች ስንባል ደግሞ የሆነ ነገር አይደለንም። አገልጋዮች ስንባል እግዚአብሔር በእኛ ሕይወት ውስጥ የሚከብር፣ ራሶቻችን ቤተሰቦቻችን ማስተዳደር የምንችል፣ ለብዙዎች ደግሞ መፍትሄ ማምጣት የምንችል የመፍትሄ ሰዎች ሆነን መቆም መቻል አለብን። አገልጋይ ለማኝ ነው ያለ ማንም የለም። በየትኛውም ዘመን ላይ አገልጋይ ስንሆን ማገልገል አለብን እየሰራን። ብዙዎችን በምናይበት ሰዓት ላይ እየሰሩ ክርስቶስ ኢየሱስን ያገለግሉ እንደነበር ያየንበት ሁኔታ አለ። እግዚአብሔር ይርዳን። እኔ የምለው ነገር የለም። እግዚአብሔር ይርዳን። በጣም የሚገርመው ነገር ሐዋርያ ጳውሎስ የምሪት አገልግሎት እያገለገለ በነበረበት ወቅት ላይ አንዴ እንደዚያ ሆነ። በጉዞ ላይ እያለ በወንዝ ዳር ያልዳኑ ሴቶችን አገኘና ከዚያ በኋላ ጸለየላቸው ይላል። ተመልከቱ፣ ልብ ብላችሁ አዳምጡ። ሐዋርያ ጳውሎስ የወንጌል አገልግሎት ለምን ጸልዮ ነው የወጣው? ተጸልዮለት ነው የወጣው። በጣም powerful ነው። መንፈስ ቅዱስ በሱ ላይ አለ። የእግዚአብሔር ክብር በሱ ላይ አለ። አብሮነቱ አለ። ከዚያ በኋላ እያገለገለ ያለው ነገር official ነው፣ የታወቀ ነው። ተባርኮ ነው የወጣው። እግዚአብሔርን በትክክል ይሰማ ነበር። ከዚህ የተነሳ እግዚአብሔር አስቸጋሪ ሰዎችን ይሰጠው ነበር። ምድሪቱን አሳልፎ ይሰጠው ነበረ። ታላላቅ የተባሉት እነ ሮምን፣ እነ ግብፅን፣ ሌሎችን አገራቶችን ሁሉ እነ ግሪክን ይወርስ ነበረ። በጣም የሚገርም ነገር ነው። ለምን ከተባለ በመንፈስ ቅዱስ ኃይል ታጥቆ ሕጋዊ የሆነ አገልግሎት እያገለገለ፣ ዛሬም ሕጋዊ አገልግሎት እያገለገላችሁ ያላችሁ ሰዎች እግዚአብሔር በሕይወታችሁ ላይ ከብሮ ታላቅን ነገር ያደርጋል። ሕጋዊ ስንል ምን ማለት ነው? እውነተኛ ለማለት ነው። እግዚአብሔር የሚከብርበት አገልግሎት፣ መንፈስ ቅዱስ የሚደሰትበት አገልግሎት። በአገልግሎታችሁ ደግሞ ፍሬያማዎች መሆን ያስፈልጋል። ፍሬያማ አገልግሎት ያስፈልጋል። እግዚአብሔር ፍሬያማዎች ያደርገን። ክብር ለኢየሱስ ይሁን። እና እየሄደ ባለበት ሰዓት ላይ፣ ለአገልግሎት በጉዞ እየሄደ ባለበት ሰዓት ላይ በሆነ በወንዝ ዳር ያሉትን ሴቶችን አግኝቶ ሐዋርያ ጳውሎስ መጸለይ ጀመረ። የት? በወንዝ ዳር። ቦታ አልመረጠም፣ ስፍራ አልመረጠም። እኛ የት እየሄድን ነው የምንጸልየው? በወንዝ ዳር ነው? በመንገድ ዳር ነው? የሆነ ቤት ሀብታም ቤት ነው? ድሃ ቤት ነው? እንዴት ነው እያገለገልን ያለ ነው? እያገለገልን ያለንበትን ራሶቻችንን እንፈትሽ። አገኛቸውና መጸለይ ጀመረ። ከነኛ ሴቶች በጣም የሚገርመው ነገር አንደኛው ሊዲያ ነበረች። ሊዲያ የተባለች ናት። ጌታን ተቀበለች፣ ዳነች በሐዋርያ ጳውሎስ። እና መዳን ብቻ አይደለም፣ ሊዲያ የምትባለው ሞዴል፣ ኢየሱስ ጌታ ነው፣ ሃሌሉያ፣ ዳነች ይላል። የመጀመሪያ አገልግሎታቸውን በይሁዳ ሕዝብ የምኩራብ አገልግሎት የሚባለውን ደግሞ እንደገና አገልግሏል። የመጀመሪያ በውሃ ዳር አገለገለና ከዛ እንትን ካሉ በኋላ ከዳኑ ሰዎች መካከል አንዷ ሊዲያ ናት። ሌላው ደግሞ እንደገና በአሕዛብ በአይሁድ ሕዝብ መካከል ላይ የምኩራብ አገልግሎት ማገልገል ጀመረ። የምኩራብ አገልግሎት ሲያገለግል ደግሞ ከ10 ሰዎች በላይ የሚሆኑ ነበሩ። ከነኛ ውስጥ ደግሞ ጥቂቶቹ የነበሩ ሴቶች ነበሩ። እንደው ሴቶች ተብሎ የተባለበት ሁኔታ ምንድነው ከተባለ ያኔ የነበሩት ሴቶች ብቻ ሆኖ ሳይሆን ልክ ሐዋርያ ጳውሎስ ማገልገል ሲጀምር መጀመሪያ ሴቶች ነበሩ። ሴቶች ነበሩ፣ ከዛ ወንዶችም ተደምረዋል። ሴቶች ነበሩ የሚለው መጀመሪያ የነበሩ ሴቶች ስለነበሩ እንጂ ሐዋርያ ጳውሎስ ያገለገለው ሴቶችን ብቻ አይደለም። ምናልባት ያኔ ሐዋርያ ጳውሎስ ያገለገለው ሴቶችን ብቻ ነው ብላችሁ ዛሬ ሴቶችን ብቻ ለማገልገል የምትታገሉ ካላችሁ it is very wrong። ተመለሱ ከዚህ። ሐዋርያ ጳውሎስ ሁሉንም አገልግሏል። አይሁዶችን አገልግሏል፣ ግሪኮችን አገልግሏል እና አማኞችን አገልግሏል። ሴቶችን አገልግሏል፣ ወንዶችን አገልግሏል፣ ልጆችን፣ እናቶችን፣ አባቶችን አገልግሏል። አገልግሎቱ ገደብ የለሽ ነው። በሁሉ ስፍራ ላይ በሁሉ አቅጣጫ ላይ ተንቀሳቅሶ ያገለገለ አገልጋይ ነው። ስለዚህ የሁለተኛውን ጉዞ አገልግሎት በጀመረበት ሰዓት ላይ ምንድነው ያደረገው? በቆሮንቶስ ያኔ በነበረበት ሰዓት ላይ 10 ሰዎች ባሉበት የአይሁድ እና አሕዛቦች ባሉበት ስፍራ ላይ ያገለገለበት ሁኔታ አለ ማለት ነው። በዚያም ደግሞ ጥቂቶች የተባሉት ደግሞ ሴቶች ናቸው ተብሎ የሚታወቅበት፣ ሴቶች ብቻ የተባለው ደግሞ በመጀመሪያ ሐዋርያ ጳውሎስ በተገኘበት ስፍራ፣ በሚያገለግልበት ስፍራ ላይ የነበሩት ሴቶች ብቻ ስለሆኑ ነው። እችትን ሀሳብ ሳልናገር ከማልፍ ብዬ ነው ወደ ኋላ እንደገና አድርጌ ላስተምራችሁ የመጣሁት። እና በመጀመሪያ ደረጃ በውሃ ዳር ላይ ሐዋርያ ጳውሎስ እያለፈ በነበረበት ሰዓት በውሃ ዳር ላይ ያልዳኑ ሴቶች ነበሩ። እነኛ ሴቶችን አግኝቶቸዋል። አግኝቶ ጸለየላቸው። በጸለየላቸው ሴቶች ሰዓት ደግሞ ጌታ ኢየሱስ ክርስቶስን ተቀብለው ድነዋል። ከነኛ መካከል አንዷ ሊዲያ ናት የሚለውን ነገር ያዙ። ሁለተኛ እንደገና ደግሞ በአሕዛብና በአይሁድ አሕዛብ መካከልም ደግሞ ገብቶ በምኩራብ ልክ እንደ ኢየሱስ ክርስቶስ የምኩራብ አገልግሎት አገልግሏል። ባገለገለበት ሰዓት ደግሞ ስንት ሰዎች? 10 ሰዎች ለእነኛ ጌታ ኢየሱስ ክርስቶስን መስክሮላቸዋል፣ ሰብኮላቸዋል። ከዚያ በኋላ የመዳንን መንገድ አግኝተዋል ማለት ነው። ይሄ ማለት ምን ማለት ነው ስንል ወንጌልን ለፍጥረት ሁሉ ማገልገል መቻል አለብን የሚለውን ሀሳብ ልትይዙ ይገባል የሚለውን ሀሳብ ላቀርብላችሁ ፈልጌ ነው። ጌታ ይባረክ። ኢየሱስ ዛሬም ነገም ለዘላለም ጌታ ነው። ራታ ኬላ ዶሴካ ፓራዳላ ባሲያ ሃሌሉያ። ኢየሱስ ዛሬም ነገም ለዘላለም ጌታ ነው። እኔና እናንተ የምናመልከው አምላክ ከሞት ያድናል። እኔና እናንተ የምናመልከው አምላክ የትኛውንም የበሽታ ጉልበት ሁሉ ይመታል። እኔና እናንተ የምናመልከው አምላክ እግዚአብሔር ተጽዕኖን ሁሉ ይሰብራል። ሃሌሉያ። ኢየሱስ ጌታ ነው። እና ዛሬ ይህን ያህል ካልኳችሁ ነገ ደግሞ እግዚአብሔር ደግሞ ሌላ እድል ይሰጠናል አምናለሁ። ትላንትናም ያልኳችሁ እነኚህ ጭብጥ ሀሳቦችን እናያለን። ጭብጥ ሀሳብ ላይ ብዙ የምናወራው ነገር የለም፣ ግን ቀጣይ ስንገባ እስከዛም እንድታዩ እነኚህ ጭብጥ ሀሳቦች ምንድናቸው ከተባለ የተጻፈበት ቦታውን፣ እንደገና ደግሞ የተጻፈበት ጊዜውን፣ ሁኔታውን፣ እንዴት ጻፈ የሚለውን ነገሮችን እናያለን። እነኚህ የሐዋርያ ጳውሎስ ሁለተኛ ቆሮንቶስን በጻፈበት ሰዓት ላይ የነበሩ ጭብጥ ሀሳቦች ምንድናቸው የሚለውን የተጻፈበት ቦታና ጊዜ በ55 ዓመተ ምህረት አካባቢ እንደሆነ ነው። ከመቄዶንያ መልስ እንደሆነም ያንን ነገር እናያለን። ሁለተኛ ቆሮንቶስ 2ን 53 ላይ ያለውን እናያለን። እንደገና ደግሞ ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 5 ያለውን ማየት እንችላለን። እንደገና ደግሞ መዋቅር ተብሎ የተቀመጠ ነገር እነኛ መዋቅሮችን በምናይበት ሰዓት ላይ መጽሐፉ በሶስት አብይ ክፍሎች የሚመደብ እንደሆነ እናያለን። ጭብጥ ሀሳብ ነው እያየን ያለ ነው። ከዚያም ደግሞ መጨረሻ ደግሞ የሐሰት መምህራኖችን በነበሩበት ሰዓት ላይ እና ይህንን ነገር ለመታገል የጻፈበት ሁኔታ አለ። እነኚህ የሐሰት መምህራን ባለመታዘዛቸው ክፋት ያለ በመሆኑና እነኚህን ደግሞ ክፋቶችንና ክፍተቶችን ለመሸፈን እያስወገደ ያስወገደባቸውና እያስወገደ ያለበትን የጻፈበትን ሁኔታ ነው የምናየው። ጌታ ይባረክ እና ይህንን ካየን በኋላ ሌሎችን ነገ በደንብ የምናይበት ሁኔታ አለ። ጭብጥ ሀሳቡን ነገ እግዚአብሔር አምላክ ይረዳናል፣ በደንብ እንመለከታለን። አንድ ነገር ላለው አምላኬ እግዚአብሔር ዘንድሮ በሞገስ በኢየሱስ ስም ይጎብኛችሁ። ትክክለኛውን ወንጌል ይዛችሁ ወጣችሁ። ለአገልጋዮችም ልጸልይላችሁ ክርስቶስ ኢየሱስን በትክክለኛው መንገድ ልታገለግሉ የክብሩ መንጸባረቅ በላያችሁ ላይ እንዲመጣ ምናልባት በባዶ እግር፣ በድካም፣ በገጠር፣ በከተማ፣ በተለያዩ በመራብ፣ በመጠማት፣ በመሰደድ፣ በተለያዩ አይነት ሁኔታ ክርስቶስ ኢየሱስን የእውነትን ቃል ለመግለጥ በዓለም ሁሉ ዙሪያ ልትንቀሳቀሱ የፈለጋችሁ ነገር ግን ብዙ ነገር አስሯችሁ የያዛችሁ ካላችሁ ስለ አገልጋዮች እጸልያለሁ። ትክክለኛ የሆነ ወንጌልን ይዛችሁ እየተንቀሳቀሳችሁ ያላችሁት፣ ክርስቶስ ኢየሱስን በእውነት ለማገልገል እየፈለጋችሁ ያላችሁት፣ ክብሩን እየተጠማችሁ፣ መንፈሱን እየተጠማችሁ፣ ሕልውናውን እየተጠማችሁ ያላችሁ፣ ነገር ግን ብዙ ነገር እንቆቅልሽ ሆኖባችሁ ያለ፣ መራመድ ያልቻላችሁ፣ ካላችሁበት ከየትኛውም አይነት ከርስ መውጣት ያልቻላችሁት ካላችሁ እግዚአብሔር ከዚህ ድምፅ በኋላ በኢየሱስ ስም ትክክለኛን ጉብኝት ይስጣችሁ። እግዚአብሔር በኢየሱስ ስም ጉብኝትን ይስጣችሁ። ሐዋርያ ጳውሎስ በሚያገለግልበት ሳለ ብዙ ነገር አልተመቸው። አብሮት የነበሩት ያሳዱት ነበር፣ አልተቀበሉትም። ነገር ግን እውነትን ይዞ እያገለገለ እንደተንቀሳቀሰ በሐዋርያ ጳውሎስ ላይ የነበረው ያ ጸጋ፣ በሐዋርያ ጳውሎስ ላይ የነበረው ያ power፣ በሐዋርያ ጳውሎስ ላይ የነበረው ያ የእውነት መንፈስ ዛሬ በኢየሱስ ስም በእናንተ ላይ ይሁን። ጸለይኩ በኢየሱስ ስም። ከዚህ ሰዓት ጀምሮ ይህን ድምፅ እየሰማችሁ ያላችሁ፣ በዓለም ሁሉ ዙሪያ ያላችሁ የእግዚአብሔር የታምራት እጆች በእናንተ ላይ ይሁኑ። በኢየሱስ ስም የእግዚአብሔር የታምራት ክንዶች በእናንተ ላይ ይሁኑ። ሮታኬላ ዶሲያ ማሻካ ፓራዳላ ባራባራባራ ቦሲያ እላለው በጌታ በኢየሱስ ስም አሁንም እጸልያለሁ። የእግዚአብሔር የታምራት እጆች ወደ ቤታችሁ ይግባ። የተወሰደባችሁ ምርኮ ይመለስ።
እግዚአብሔር እንደገና በክብር በክርስቶስ ኢየሱስ ስም ይጎብኛችሁ። ከዚህ ሰዓት ጀምሮ ወደ ቤታችሁ ላይ ጉብኝት ይምጣ፣ ታምራት ይምጣ። የታምራት እጆች በኢየሱስ ስም በቤታችሁ ላይ ይሁን። የታምራት እጆች በኢየሱስ ስም በእናንተ ላይ ይሆኑ። አሜን እያላችሁ ተቀበሉ። በጌታ በኢየሱስ ስም የታምራት እጆች ወደ ቤታችሁ ይግባ። እግዚአብሔር አባባትና አምላኩ በትዳሮቻቸው ላይ፣ በወጣትነታቸው ላይ፣ በልጆቻቸው ላይ፣ በቢዝነሶቻቸው ላይ፣ በሚሰሩበት ቦታ ላይ እግዚአብሔር ሆይ ክብርህ፣ ኃይልህ፣ መለኮታዊ የሆነ ጸጋ ይህን ድምፅ እየሰሙ ያሉ ጌታ በአፍሪካ ሀገራቶች፣ በአረብ ሀገራቶች፣ በአውሮፓ፣ በኤዥያ፣ በግሪክ እግዚአብሔር በተለያዩ በካርቱም ሮቴኬላ ዲሳ ካፓራዳ ላቦሲያ በዙሪያ ባሉ በጎረቤት ሀገራቶች በኬንያ፣ በጅቡቲ እግዚአብሔር በተለያዩ ሀገራቶች ላይ በቱርክ ባሉት ላይ እግዚአብሔር በተለያዩ ሀገር በካናዳ ባሉት ላይ የእግዚአብሔር እጆች መለኮታዊ የሆነ ኃይል አሁን በኢየሱስ ስም ያግኛችሁ። ከዚህ ሰዓት ጀምሮ ጉብኝት ይምጣላችሁ። የማንም ጉብኝት አላልኩም። የእግዚአብሔር ጉብኝት በኢየሱስ ስም ያግኛችሁ። የእግዚአብሔር ክንድ በኢየሱስ ስም ያግኛችሁ። የእግዚአብሔር ክንድ በኢየሱስ ስም ያግኛችሁ። ሮታ ካላባጃና ማዳጋላዳላቦሲያ መንፈስ ቅዱስ፣ መንፈስ ቅዱስ አንተን ታምነው እግዚአብሔር ሆይ ይህን ድምፅ እየሰሙ ላሉት አሁን የክብርህ ጸዳል ጌታ ሆይ በነገሮቻቸው ላይ ይምጣ። አሁን በሞገስ ይጎብኙ፣ በኃይል ይጎብኙ፣ በስልጣን ይጎብኙ። እግዚአብሔር ሆይ የተዘጋባቸው ጌታ ሆይ በሮች ሁሉ ይከፈቱ። እግዚአብሔር ሆይ ይህን ድምፅ እየሰሙ መካኖች ይውለዱ። ይህን ድምፅ እየሰሙ እግዚአብሔር ሆይ የተዘጋባቸው የሥራ በሮች ይከፈቱላቸው። ይህን ድምፅ እየሰሙ እግዚአብሔር ሆይ በአልጋ ላይ ተኝተው ያሉ፣ በቤት ያሉ፣ በሆስፒታል ያሉ፣ በተለያየ ቦታ ላይ ያሉ ጌታ ሆይ መዳን በኢየሱስ ስም ያግኛቸው፣ ፈውስ ያግኛቸው፣ ታምራት ያግኛቸው። እጅህ ክንድህ በኢየሱስ ስም ያግኛቸው። መንፈስ ቅዱስ ይህን ስለምታደርግ አመሰግናለሁ። ለስምህ ክብር ይሁንልን። እንወድሃለን። ቀሪውን ሰዓት ሁሉ በእጅህ ተረከብ፣ አትለየን። በኢየሱስ ስም አሜን፣ አሜን፣ አሜን።